ሰላም ሰላም፣ እንዴት ናችሁ? እንግዲህ ዛሬ discuss የምናደርገው 10 sign of kidney disease ነው። እንግዲህ 10 የኩላሊት ህመም ምልክቶች ምን ምን እንደሆኑ እናያለን። እነዚህ አይነት ምልክቶችን ስታዩ በአቅራቢያችሁ የሚገኝ የሕክምና ተቋም ሄዶ እርዳታ ማግኘት ይኖርባችኋል ማለት ነው። እንግዲህ ወደ ትምህርቱ ከመሄዳችን በፊት እንግዲህ ምንድን ነው ለኩላሊት ህመም አጋላጭ ምክንያቶች፣ risk factor ኦች ምንድን ናቸው የሚለውን ነገር ስናይ፣ አንደኛ high blood pressure ሲኖርብን ለኩላሊት ህመም ልንጋለጥ እንችላለን። ሁለተኛው ደግሞ diabetes ወይንም የስኳር ታካሚ ስንሆን ለኩላሊት ህመም ተጋላጭ እንሆናለን ማለት። ሌላኛው ደግሞ family history of kidney failures ማለት። ሌላኛው ደግሞ እድሜያችን ከ60 ዓመት በላይ ሲሆን ለኩላሊት ህመም risk factor ኦች የሚባሉት እነዚህ ናቸው። ሌላው ምንድነው? Important to get testing annually የምናረገው kidney disease የምናረጋቸው test ኦች አሉ። ሁለት test ኦች አሉ። እንግዲህ አንደኛው estimated glomerular filtration rate የሚባል testing አለ። እሱን test በማድረግ ኩላሊታችን ምን ያህል functional ነው የሚለውን ነገር check ማድረግ እንችላለን። ሌላኛው ደግሞ urine albumin creatinine ratio የሚባል አለ። እነዚህን የ albumin እና የ creatinine ratio ን በማነጻጸር እነዚህን test በማሰራት ኩላሊታችን functional ነው፣ functional አይደለም፣ እየቀነሰ ነው፣ እየቀነሰ አይደለም የሚለውን ነገር check ማድረግ እንችላለን ማለት ነው። እንግዲህ 10 ምልክቶች አሉ እንግዲህ የኩላሊት ህመም ውስጥ መሆናችንን የምናረጋግጥበት 10 sign of kidney disease ኦች አሉ። የመጀመሪያው እንግዲህ less energy or trouble to concentrate ማለት ነው። የሆነ ነገር ላይ focus ማድረግ አንችልም። ሌላኛው ደግሞ የመልፈስፈስና አቅም ማጣት፣ የመደካከም ስሜት ይኖራል። ይሄ እንግዲህ የሚፈጠረው በምንድን ነው? እንግዲህ ኩላሊታችን እንግዲህ ስራዋ ምንድን ነው? ማጣራት ነው። እና ይሄ ኩላሊት በ properly ስራዋን ማትሰራ ከሆነ እነዚህ toxic የሆኑና የሚጣሩ ነገሮች በ blood ኣችን ውስጥ accumulate ማድረግ ይጀምራሉ። እነዚህ እንግዲህ ምን ያደርጋሉ? በጣም እንድንደክምና weak እንድንሆን፣ concentrate እንድናጣ ያደርጉናል ማለት ነው። ሌላኛው complication ደግሞ ምንድነው? Anemia ማለት ነው። ምንድነው? ኩላሊት እንግዲህ ዋና function ኗ ምንድነው? Erythropoietin የሚባል ኢንዛይም አላት የምታመርተው። ይሄ ኢንዛይም ምንድነው የሚያደርገው? Red blood cell እንዲመረት ያደርጋል ማለት ነው። ይሄ erythropoietin የሚባለው ኢንዛይም በኩላሊታችን ምክንያት ከቀነሰ የ RBC መጠን እየቀነሰ ይመጣል ማለት ነው። ስለዚህ ምንድነው? Weak እንድንሆናለን፣ በጣም የመደከምና በጣም fatigue የመሆን እድል አለን ማለት due to anemia ማለት ነው። ሁለተኛው trouble to sleep ማለት ነው። ስለዚህ እንቅልፍ ማጣት ሊኖር ይችላል። ይሄ ደግሞ የሚሆንበት ምክንያት ምንድን ነው? Kidney ያችን properly ስራዋን የማትሰራ ከሆነ toxic የሆኑ substance ኦች ምን ይሆናሉ? በደማችን ውስጥ accumulate ማድረግ ይችላል ማለት ነው። በዚህ ምክንያት እንቅልፍ ማጣት ሊኖር ይችላል ማለት ነው። ሶስተኛው ደግሞ dry and itching skin ማለት ነው። የቆዳችን የመድረቅ ባህሪ ይኖራል እና የማሳከክ ሊኖር ይችላል። ይሄ ደግሞ አንደኛው typical የሆነ የኩላሊት ህመም መኖሩን indicate ያደርገናል። ይሄ አራተኛው እንግዲህ urinating more frequently ማለት ነው። ይሄ እንግዲህ ኩላሊታችን በሚታመምበት ጊዜ በ especially at night frequently ምን ሊኖር ይችላል? ቶሎ ቶሎ ሽንት የመምጣትና የማጣደፍ ስሜት ሊኖር ይችላል ማለት ነው። አምስተኛው ምልክት ምንድን ነው? Blood in urine ማለት ነው። እንግዲህ ሽንታችን እንግዲህ አብዛኛውን ጊዜ ምንም አይነት blood ም መኖር የለበትም፣ ፕሮቲን መኖር የለበትም እና WBC መኖር የለበትም። ስለዚህ kidney ያችን በሚታመምበት ጊዜ blood ኣችን በምንድን ነው በሽንታችን እንዲወጣ ይደረጋል። ስለዚህ ይሄ advanced kidney disease መኖሩን indicate ያደርገናል ማለት ነው። እንግዲህ ዋናው የኩላሊት function ምንድን ነው? Red blood cell ኦችን፣ WBC፣ ፕሮቲኖችን እና ሌሎች ሚኔራሎችን ምንድን ነው filter አድርጎ መመለስ ነው፣ ወደ ደም መመለስ ነው ዋናው ስራው። እንግዲህ ይሄ filter glomerular filtration ኣችን ሲጎዳ ምንድን ነው የሚሆነው? እነዚህን RBC፣ እነዚህን ሴሎች፣ እነዚህን ፕሮቲኖች ምን ማድረግ ይችላል? Leak ማድረግ ይጀምራል ማለት እና በሽንት እንዲወጡ ይሆናል ማለት። ይሄ ደግሞ additional የሆነ kidney damage ስለሚያመጣ kidney ያችን fail እየሆነ መሆኑን indicate ያደርገናል ማለት ነው። ስድስተኛው sign of kidney disease ምንድን ነው? Foaming of urination ማለት ነው። ስለ ይሄ አረፋ ያለው ሽንት፣ ነጭ አረፋ ያለው ሽንት፣ የበዛው ሽንት ስንሸና kidney ያችን ችግር ውስጥ እንዳለ ማየት እንችላለን ማለት ነው። ፕሮቲን በሽንታችን እየወጣ መሆኑን indicate ያደርገናል ማለት ነው። ሰባተኛው ምንድን ነው?
Persistent የሆነ puffiness of around eye ማለት ነው። እንግዲህ አይናችን አካባቢ ጧት ጧት ተኝተን ስንነሳ የማበጥ ስሜት እናያለን። ይሄ ደግሞ ምንድን ነው? ፕሮቲን በ urine ኣችን ውስጥ እየወጣ እንደሆነ ያሳየናል። ይሄ ደግሞ ፕሮቲን ወጣ ማለት ደግሞ glomeruli ኣችን ምን ያህል fail እንዳደረገ indicate ያደርገናል። ስለዚህ ሌላኛው sign of kidney failure ምንድን ነው? Swelling of ankle and feet ማለት ነው። እግራችን አካባቢ የማበጥ ስሜት ይታያል። ይሄ እንግዲህ indicate የሚያደርገው ኩላሊታችን በተለያየ ምክንያት እግር ሊያብጥ ይችላል። በልብ ምክንያት፣ በተለያየ ምክንያት ሊያብጥ ይችላል። ግን አንደኛው sign of kidney disease መሆኑን indicate የሚያደርግልን swelling of ankles ማለት ነው። እንግዲህ ይሄ እንግዲህ አብዛኛውን ጊዜ ምንድን ነው? Accumulation of salt ማለት ነው። እንግዲህ salt accumulate ይሆናል። ይሄ salt accumulate ሆነ ማለት water reabsorb እየተደረገ የመጣና ነው እንግዲህ accumulation ኑ ሊኖር የሚችለው ማለት ነው። ዘጠነኛው እንግዲህ poor appetite ነው። እንግዲህ የምግብ ፍላጎት ማጣት አንደኛው የኩላሊት ህመም ምልክቱ አንደኛው ይሄኛው ነው። በዚህ ምክንያት poor የሆነ appetite ሊኖረው ይችላል። ይህ እንግዲህ generally the symptom of building of toxic። የመጨረሻው እንግዲህ sign of kidney failure የመጨረሻው is muscle cramping ነው። እንግዲህ ይሄ ምንም ባልተፈጠረበት ሁኔታ muscle ኣችን ታፋችን አካባቢ ላይ እና ይሄ ባታችን አካባቢ በጣም cramp የማድረግ፣ የመሸምቀቅ ነገር ሊከሰት ይችላል ማለት ነው። ይሄ ደግሞ የ electrolyte imbalance መኖሩን indicate ያደርግልናል ማለት ነው። Thank you for watching ማለት ነው።